ውድ የታሪክን የኋሊት ተከታታይ ቤተሰቦች፣ በዛሬው ዝግጅታችን ላይ የኢሳያስ ልጆች በሚል ርዕስ የተዘጋጀው ይህ ዝግጅት ኮሎኔል አምሳሉ ገብረግዚ የኤርትራ መዘዝ በሚል ርዕስ ካሳተሙት መጽሐፍ ላይ የተወሰደ ሲሆን ይዘቱ ምንም የማያውቁ ሕፃናትን ለጦርነት እንዴት አድርገው አሰልጥነው እንደሚጠቀሙባቸው የሚያሳይ ነው። እስከ ዝግጅታችን ፍጻሜ ድረስ መልካም ቆይታ። የኢሳያስ ልጆች። ኤርትራን ለመገንጠል የታገሉት ድርጅቶች የዲሲፕሊን ደንብ የነበራቸው ቢሆንም በአብዛኛው አመራሩን የሚደግፍ፣ በምንም መንገድ የማይነቀፍ፣ የማይተችና የማያወግዝ ነበር። ከእነዚህ ሕጎች ውስጥ አንዱ ጋብቻ መመስረት የሚከለክለውና የግብረ ስጋ ግንኙነት መፈጸም ክልክል ነው የሚሉት ነበሩ። ፈጽሞ የተገኘም የሞት ቅጣት ይፈጸምበታል። በኋላ ላይ በ1970ዎቹ አጋማሽ አካባቢ ተፈቀደና በትግል ሜዳ ውስጥ መፋቀርና ልጅ መውለድ ተጀመረ። እነዚህ በትግል ሜዳ የተወለዱ ልጆች ቀያቲ እምባባ ወይም ቀያይ አበቦች በመባል የሚታወቁ ሲሆን የሚያድጉት በአንድ አካባቢና ድርጅቱ ባቋቋመው ጣቢያ ውስጥ ነው። ልጆቹ ከአባታቸውም ሆነ ከእናታቸው ጋር አይገናኙም። መጠለያ፣ ምግብ፣ ትምህርትና ሌሎች አስፈላጊ ነገሮች የሚሰጣቸው በካምፕ ውስጥ ነው። ትምህርቲ ሰውራ በተባለው ትምህርት ቤታቸው በዋናነት የሚማሩት ስለ ኤርትራና ስለ ኢትዮጵያ ታሪክ ነው። የኢትዮጵያ ታሪክ የወረራ፣ የጭፍጨፋ፣ ኤርትራን ወራ የያዘች ቀኝ ገዢ ድሃ አገር እንደሆነች፣ ኤርትራ ግን ባለብዙ ታሪክ ብዙ ቀኝ ገዢዎች አሸንፋ ያባረረች ግብፅን፣ ሱዳንን፣ ቱርክን፣ ጣሊያንን፣ እንግሊዝንና አሁን ደግሞ የኢትዮጵያ ቀኝ ገዢ ወታደርን ከኤርትራ ለማስወጣት በመታገል ላይ ያለች ሀብታም፣ በሀብት የበለጸገች፣ ብዙ የተማረ የሰው ኃይል ያላት፣ ለወደፊቱ በአፍሪካና በዓለም ውስጥ በፖለቲካና በኢኮኖሚ ከፍተኛ ቦታ የሚሰጣት ሀገር መሆኗን በስፋት ያስተምራሉ። ልጆቹ ከዚህ ከሚሰጣቸው ትምህርትና ስልጠና ውጪ የሚያዩትም ሆነ የሚሰሙት ነገር የለም። ስለዚህ ይህንኑ ሙሉ በሙሉ ተቀብለው አእምሯቸው ውስጥ ቀርጸው ያድጋሉ። እነዚህ ሕፃናት በማሳደግ በኩል ያለውን ኃላፊነት ወስደው የሚመሩትና የሚቆጣጠሩት ኢሳያስ አፈወርቂ ናቸው። ከድርጅቱ አመራር ውስጥ እነዚህን ልጆች ማነጋገር የተፈቀደለት ኢሳያስ አፈወርቂ ብቻ ነበሩ። ለሌሎች ክልክል ነው። ኢሳያስ ይህንን ያደረገበት ምክንያት በኋላ ላይ ሲያድጉ ለግል ጉዳያቸው ማስፈጸሚያ ሊጠቀሙባቸው በመፈለግ ነው። ኢሳያስ እነዚህ ልጆች የተለየ ቋንቋ፣ ከትግርኛ ለየት ያለ ማለት ነው፣ ተፈልስፈው እንዲማሩ ተሞክሮ ነበር። ይህም የሆነበት ምክንያት ትግርኛ ከኤርትራ ክፍለ ሀገር ቋንቋነት ለማጥፋት በማሰብ ነው። ሆኖም ሙከራው አልተሳካም፣ ከሸፈ፣ በዚያው ቀረ። በዚህ የተነሳ ልጆቹን በአብዛኛው ወደ ዲዳነት ተቀየሩ። እነዚህ ልጆች ምግባቸውና አስተዳደጋቸው የተለየ ነበር። በሕዝብ ስም እየተለመነ ከስካንዲኔቪያን ሀገሮች የሚሰጠው አልሚ ምግብ ለእነዚህ ልጆች ቀለብ ይውላል። የተለየ እንክብካቤና አያያዝ ነበር የሚደረግላቸው። እነዚህ ሕፃናት ሲያድጉ ወታደራዊ ትምህርት ይማራሉ። በተለይም በመሳሪያ፣ በፈንጅ፣ በእጀባ ትምህርትና ስልጠና ይሰጣቸው ነበር። በአንድ አጋጣሚ እነዚህ ልጆች አግኝቶ አባታችሁ ማን ነው ብሎ ለሚጠይቃቸው ሁሉ መልሳቸው ኢሳያስ አፈወርቂ ነው ይላሉ። እናታችሁስ ማን ነች ቢሏቸውም ኤርትራ ነበር የሚሉት።
ይህ መልስ ካስተዳደጋቸው፣ ከተሰጣቸው ትምህርትና ስልጠና የመነጨ ነው። ይህም የተደረገ ከላይ በተጠቀሱት ምክንያቶች ነው። ማንም ታጋይ አቶ ኢሳያስና ኤርትራን በመጥፎ ሲያነሳ በእነዚህ ልጆች ጆሮ ከገባ ታጋዩ ለኢሳያስ ሪፖርት ተደርጎበት እርምጃ ይወሰድበታል። እነሱ ኢሳያስን አባታችን እንደሚሏቸው ሁሉ ኢሳያስም ደግሞ ልጆቼ ነበር የሚሏቸው። ይህም ለኤርትራ ጥቅም እንዲውል ታስቦ የተደረገ ሳይሆን ልጆቹ የኢሳያስ ታማኝ የግል ጠባቂዎች፣ ተቆርቋሪዎች፣ ሰላዮችና ነፍሰ ገዳዮች አድርጎ ለመጠቀም በመታሰቡ ነው። ከነዚህ ልጆች በተጨማሪ በሕፃንነት ዕድሜያቸው ከየሰፈሩና ከየመንደሩ የተሰበሰቡ ወደዚህ ካምፕ ገብተው የሰለጠኑ ልጆችም በብዛት ነበሩ። ይህ ኃይል ነው እንግዲህ አባቱ ኢሳያስ እናቱ ኤርትራ እንደሆነች ተነግሮትና ተሰብኮ ያደገው። በኤርትራ ፍልስፍና ከላይ የተገለጸውን ግዳጅና ዓላማውን ሊያሳኩ ከሚችሉ ዋነኞቹ እነዚህ መሆናቸውን በማመኑ ነው። አቶ ኢሳያስ ከማንም ሰው ጋር ስለ ኤርትራና ኢትዮጵያ ዝምድና ወይም አንድነት ለማውራት የማይፈልጉ ሰው ናቸው። ይህንን ነጥብ አንስቶ ከእሳቸው ጋር መነጋገር አይቻልም፣ አይፈቀድምም። ሳያስበው ጉዳዩን አንስቶ የተናገረ ሰው ቂም ይያዝበታል፣ ለማንኛውም አደጋ የተጋለጠ ይሆናል። ባለፈው አባታችሁ ማን ነው ሲባሉ ኢሳያስ፣ እናታችሁስ ሲባሉ ደግሞ ኤርትራ የሚሉት ልጆች አሁን አድገው በጎልማሳ ዕድሜ ውስጥ ይገኛሉ። እነዚህ ልጆች በአሁን ጊዜ በቤተ መንግስት ጥበቃ በቁልፍ ቦታዎች ተመድበው ኢሳያስን የሚያገለግሉ መሆናቸውን በተለይ የሻዕቢያ አመራር በሁለት በተከፈለ ጊዜ የአንጃ አባላቱን ለማፈንና ለማሰር ኢሳያስ የተጠቀሙት እነዚህ ልጆች ነው። አሁንም አንዳንዶቹ ከፍተኛ ቁልፍ ቦታዎች ላይ ተመድበው በመስራት ላይ ይገኛሉ ይሉናል የኤርትራ መዘዝ የሚለው መጽሐፍ የጻፉት ኮሎኔል አምሳሉ ገብረ ጊዜ ገብሩ።